ውድ የፈታ ዴሊ ቤተሰቦች፣ በዚህች መሰናዷችን አዲስ ማለዳ ጋዜጣ በቅጽ 2 ቁጥር 69 እትሟ አውደ ሐሳብ በሚል አምድ ስር ያስነበበችውን የኖቭል ኮሮና ቫይረስ ፖለቲካ የሚል ርዕስ ያለውን አንድ ጽሑፍ ልናቀርብላችሁ ወደናል። አብራችሁን ቆዩ። የኖቭል ኮሮና ቫይረስ ፖለቲካ። ከሰላም ማጣት፣ ሽብርተኝነትና የአየር ንብረት ለውጥ ጎን ለጎን የዓለም ሀገራትን ጭንቅ ውስጥ የከተተው ኮሮና ቫይረስ አሁንም እየተስፋፋ ይገኛል። አገራትም በየራሳቸው መንገድ ለችግሩ መፍትሄ ለመፈለግና ሕዝባቸውን ለመጠበቅ የየበኩላቸውን ያሉትን ሲያደርጉ ቆይተዋል። ግዛቸው አበበ ታዲያ የኢትዮጵያን ሁኔታ አንስተው የአየር መንገዱን በረራ አላቆምም የሚል ውሳኔን እንዲሁም ቻይና የሚገኙት ኢትዮጵያውያን ወደ ሀገራቸው እንዲመለሱ የሚለው እንቅስቃሴ ላይ ማስተዋልና ትኩረት ሊደረግ ይገባል ሲሉ ይሞግታሉ። ማህበራዊ ሚዲያውም ነገርን ከማግነን መቆጠብ አለበት ሲሉ ያሳስባሉ። ኢትዮጵያም በሽታውን ለመቋቋም ከፍተኛ አቅም የሌላት መሆኑን አያይዘው አንስተዋል። በቻይና የተቀሰቀሰውን በኮሮና ቫይረስ አማካይነት የሚመጣ የመተንፈሻ አካል በሽታ ተከትሎ በቻይና የሚገኙ ኢትዮጵያውያን ተማሪዎች ጉዳይና የኢትዮጵያ አየር መንገድ ከእና ወደ ቻይና የሚደረጉ በረራዎቹን አለማቆሙ ያለ እረፍት መነጋገሪያ እየሆኑ ያሉ ጉዳዮች ናቸው። የኢትዮጵያ አየር መንገድ በሽታው በ24 ሀገራት መታየቱ እንደታወቀ ወደ ቻይና በረራ ከሚያደርግባቸው አምስት ከተሞች ውስጥ ወደ ሀገራቱ የሚደረጉ ሳምንታዊ በረራዎቹን በ33% መቀነሱ፣ በቦይንግ 777 እና በኤርባስ A350 የሚደረጉ አንዳንድ በረራዎችን በቦይንግ 787 መተካቱን ኳርትዝ አፍሪካ ዊክሊ እና ሲምፕል ፍላይንግ የተባሉ የመረጃ ምንጮች ወረሃ የካቲት ላይ ዘግበዋል። ሆኖም ብዙም ሳይቆይ በረራዎች መቀጠላቸው አየር መንገዱ በረራዎችን ማቆም የሚለውን አስተሳሰብ አምርሮ በመቃወም የተለየ አቋም መያዙ በግልጽ እየታየ ነው። በየሳምንቱ 35 በረራዎችን ወደ ቻይና የሚያደርገው አየር መንገዱ በየቀኑ ለ24 ሰዓታት የመንገደኞቹን የሰውነት ሙቀት በኢንፍራሬድ ጨረር ክትትል እያደረገበት መሆኑና ከተለመደው ላቅ ያለ የሰውነት ሙቀት የሚታይባቸውን የመለየት ሥራ እየሰራ መሆኑ ይታወቃል። አየር መንገዱ አጠቃላይ እገዳ ካልጣለ በአንድ አገር የሚጣል እገዳ ብቻውን ውጤታማ አያደርግም ባይ መሆኑን አፍሪካን ኤሮስፔስ በተባለ ድረገጽ ላይ የቀረበ ቃለ ምልልስ ያሳያል። ከዚህ በተጨማሪ የአየር መንገዱ ዋና ስራ አስኪያጅ ተወልደ ገብረ ማርያም ቻይናን ማግለል አይኖርብንም፣ የቻይና ተሳፋሪዎችን ማራቅ አይገባም፣ ማድረግ ያለብን በዓለም ጤና ድርጅት መመሪያ መሰረት ለመንገደኞቹ የጤና ምርመራ ማድረግ ነው ማለታቸው በሪፖርተር ጋዜጣ ላይ መዘገቡን ተከትሎ አየር መንገዱ ቫይረሱ የሚያስከትለውን ችግር ሳይሆን ዲፕሎማሲን ያስቀደመ ውሳኔ እየሰጠ እንዳይሆን የሚል ስጋት እንዲሰፍን አድርጓል። በእርግጥ እዚህ ላይ የላቀ ኃላፊነትና የመወሰን መብት ያለው የጤና ሚኒስቴሩን ተጠቅሞ ትዕዛዝ መስጠት የሚችለውና የሚገባው መንግስት እንጂ አየር መንገዱ እንዳልሆነ ልብ ሊባል ይገባል። አየር መንገዱ የመንግስትን አቅጣጫ ካልሆነም ትዕዛዝ እየተከተለ የሚወስን መሆኑ ሊዘነጋ አይገባም። ከዚህ በኋላ ደግሞ የሚታገደው በረራ ከና ወደ ቻይና ብቻ ነው ወይስ ቫይረሱ ተገኘባቸው የሚባሉ አገራትን ሁሉ እየተከታተሉ ተጨማሪ በረራዎችን ማገድ ብሎ ራስን መጠየቅ ተገቢ ነው። ዞሮ ዞሮ የአየር መንገዱ ሁለተኛ ውሳኔ የፖለቲካ ወይም የካድሬዎች ውሳኔ እንጂ በሕክምና ባለሙያዎች እውቀት ላይ የተመረኮዘ አይደለም የሚል ውዝግብ ተከፍቷል። በሶስትና ከዚያ በላይ በሚሆኑ የሀገራችን ቋንቋዎች ስርጭት ያላቸው ቪኦኤ እና ቢቢሲ እንዲሁም በአማርኛ ስርጭት የሚያደርገው ዶቼቬሌ በየዕለቱ በሚባል ሁኔታ ስለ በሽታውና ከበሽታው ጋር የተያያዙ ጉዳዮችን ሲያወሱ የሀገር ቤት መገናኛ ብዙሃን በተለይም የመንግስትና የኢህአዴግ ሚዲያዎች እየተባሉ የኖሩት ፋናና ዋልታ ለጉዳዩ የሰጡት ትኩረት ዝቅተኛ ነው ማለት ይቻላል። ከበሽታው አስከፊነትና አደገኛነት አንጻር ሲታይ በተለይም በሽታው አንዴ ከተከሰተ በኋላ ለቁጥጥር አስቸጋሪ፣ ህመምተኞችን ለማዳንም ከፍተኛ ሀብትና እውቀት የሚጠይቅ ከመሆኑ አንጻር ሲታይ በሽታው የዕለት ከዕለት ትኩረት መሰጠቱ የሚበዛበት አይሆንም። ነገር ግን በምዕራቡ ዓለም በተለመደው መንገድ የተገኘውን ነገር ሁሉ ቻይናን ማጥቂያና ማብጠልጠያ ለማድረግ እንደሚሞከረው ሁሉ ይህን በሽታ ለዚህ ዓላማ መዋል ለኢትዮጵያችን ከጥቅሙ ይልቅ ጉዳቱ የሚያመዝን መሆኑ ሊዘነጋ አይገባም። በእነዚህ የውጭ ንብረት የሆኑ መገናኛ ብዙሃን ላይ ታላቋ አሜሪካ የቻይና በረራዎችን በከለከለችበት ጊዜ ድሃዋ ኢትዮጵያ በረራዎችን ለማቋረጥ ዳተኛ መሆኗ ጥገኝነት የወለደው የፖለቲካ ውሳኔ ነው የሚሉ ወገኖች የትራምፕ መንግስት ውሳኔ በቻይና ላይ ምክንያት እየፈለገ ከሚጥለው ማዕቀብና የቀረጥ ጭማሪ ጋር ተደምሮ ሊታይ የሚገባው የፖለቲካ ውሳኔ ላለመሆኑ እርግጠኛ መሆን ይጠበቅባቸዋል። የአሜሪካ መንግስት ሰዎች በቀጥታ ከቻይና ወደ አሜሪካ ምድር እንዳይገቡ በረራዎችን ቢያግድም አሜሪካውያን ከቻይና ተነስተው በሌላ ሀገር አቋርጠው ወደ ሀገራቸው እንዳይመለሱ መከልከል ስለማይችል በሩን ሙሉ በሙሉ መዝጋት እንደቻለ ተደርጎ መታየቱ በጉዳዩ ውስጥ ፖለቲካ መጨመሩን ካለማስተዋል የሚመጣ ድምዳሜ ነው ሊሆን የሚችለው። ከዚህ ሌላ አገራችን የሴራ ፖለቲካንና አናርኪዝምን እንደ መሳሪያ እየተጠቀሙ የመታገል ልምድ ያዳበሩ ግለሰቦችና ቡድኖች ከዓመታት በፊት የጀመሩትን በየሰበቡ ትርምስና ግጭት የመፍጠር አካሄድን አሁንም ለማቆም ያልቻሉና ለማቆምም የማይፈልጉ ሆነው ይታያሉ። እናም ይህን በሽታ ተመርኩዞ የሚፈጠሩ ወሬዎችን በመጠቀምም ትርምስ ሊፈጥሩ እየሞከሩ መሆኑን ልብ ማለት ይገባል። በአሁኑ ጊዜ የአየር መንገዱ በረራ አለማቆሙን፣ በቻይና ውሃን ግዛት የሚገኙ ተማሪዎችን ወደ ኢትዮጵያ ለመመለስ መንግስት ፈቃደኛ አለመሆኑን፣ ወደ ቻይናና አካባቢዋ በሚደረጉ በረራዎች ላይ የሚሰሩ የአየር መንገዱ ሰራተኞች የሚያሰሙትን ቅሬታ በመጠቀም ፖለቲካዊ ቁማር ለመጫወት የሚፈልጉ ወገኖች መኖራቸው በግልጽ የሚታይ ነው። በዚህ ጉዳይ ላይ ማህበራዊ ሚዲያው እየተጫወተ ያለው ሚና በእጅጉ ከፍ ያለ ነው። ነገር ግን አየር መንገዱ በረራ ቢያቆምና ተማሪዎችን ወደ ኢትዮጵያ እንዲመለሱ ቢደረግስ እነዚህ የ social media ታጋዮች ዝም ይላሉን? የተማሪዎችን በገፍ መመለስ ተመርኩዘው አስበርጋጊና አሸባሪ የፈጠራ ወሬዎችን ከመንዛት ይቆጠባሉን? እዚህ ላይ በዩክሬን በቅርቡ ያጋጠመውን ጉዳይ መመልከት ተገቢ ነው። ዩክሬን በቀለም አብዮት መንግስት የቀየረች ሀገር ናት። ቻይና ውስጥ የተከሰተውን በሽታ ተከትሎ ዩክሬን ውስጥ የተቀሰቀሰው አመጽ በቀለም አብዮቶች ወቅት የሰፈነውና በለውጡ ማግስትም የቀጠለውን ራስን ከሕግ የበላይ የማስቀመጥ የወለደው ጉዳይ ነው። ሐሙስ የካቲት 12 2012 ዩክሬን ከቻይና ውሃን ግዛት ያወጣቻቸውን 45 ዜጎቿንና 27 የሌሎች አገራት ዜጎችን ወደ ምድሯ አስገብታ በማዕከላዊ ዩክሬን ፖልታቭ ግዛት ውስጥ በምትገኘው ኖቪ ሻንዛሪ መንደር ወደ ተዘጋጀላቸው ማቆያ ያጓጓዘችበት ዕለት ነው። አሶሺየትድ ፕሬስ ይፋ ባደረገው ዜና በዕለቱ ተመላሾቹን የጫኑ አውቶቡሶች ጥቃት እንደተሰነዘረባቸው ዘግቧል። ዘገባው እንደሚያሳየው የሰዎቹ ወደ ሀገራቸው መመለስ በእነሱ ላይ አደጋ የሚደቅን ሆኖ የተሰማቸው ዩክሬናውያን ወደ አውቶቡሶቹ ድንጋይና ቤት ሰራሽ ተቀጣጣይ ፈንጆችን በመወርወር ተመላሾቹ ክትትል እየተደረገላቸው 14 ቀናትን ያሳልፉበት ዘንድ ወደ ተዘጋጀላቸው ቦታ እንዳይገቡ ለመከላከልም ሞክረዋል። ጉዞ እንዳይስተጓጎል፣ ተመላሾች ጉዳት እንዳይደርስባቸውና ተመላሾቹ ራሳቸውን ከአጥቂዎች ለመከላከል ሲሉ ከቦታው ሸሽተው ወይም ተበታትነው በህብረተሰብ ውስጥ እንዳይደበቁ ለማድረግ በቦታው የተገኘው የፖሊስ ኃይልም የአመፀኞቹ ኢላማ ሆኗል። በብዙ መቶዎች የሚቆጠሩ ናቸው የተባሉት ሰዎች የመኪና ጎማዎችን በማቃጠል፣ ትራክተሮችንና ሌሎች ቁሳቁሶችን መንገድ ላይ በመደርደር መንገድ ለመዝጋት ሞክረዋል። አመፀኞቹ ይህን ጥቃት የተቀላቀለበት ተቃውሞ ያካሄዱት የሀገሪቱ ፕሬዝዳንትና የጤና ጥበቃ ሚኒስትር ሰዎቹ ቻይና ውስጥ ለጉዞ ከመነሳታቸው በፊት ምርመራ ተደርጎላቸው ቫይረሱ ያልተገኘባቸው መሆናቸውን፣ ለሚቀጥሉት 14 ቀናትም ለብቻቸው ተቀምጠው እንደሚቆዩና ሙሉ ጤነኞች መሆናቸው ሲረጋገጥ ብቻ ወደ ህብረተሰቡ የሚቀላቀሉ መሆኑን እያሳወቁ ባሉበት ጊዜ ነው። ግብታዊውንና ቆም ብሎ ማሰብ ያልታከለበትን የዩክሬን አመጽ ምን ቀሰቀሰው?
የአሜሪካው ኤቢሲ ኒውስ ኃይል የቀላቀለው አመጽ የተቀሰቀሰው በማህበራዊ ሚዲያዎች የተሰራጨ ሐሰተኛ መረጃ ከፍተኛ ስጋትን በማስፈኑ ነው ብሏል። የዩክሬን ባለስልጣናት አሳሳቹና አስፈሪው የፈጠራ ወሬ ማዕበል በማህበራዊ ሚዲያዎች የተለቀቀው እንደተለመደው ሆነ ተብሎ ዩክሬንን የብጥብጥ ኢላማ ለማድረግ ነው ማለታቸውን ኤቢሲ ገልጿል። ማህበራዊ ሚዲያዎቹ በዩክሬን 5 በኮሮና ቫይረስ የተለከፉ ሰዎች እንደተገኙ፣ ይህን መረጃ ያገኙት ከሀገሪቱ የጤና ጥበቃ ሚኒስቴር መስሪያ ቤት በተላከ ኢሜል እንደሆነ አስመስለው ወሬውን ስለነዙት ወሬውን የሰማው ዩክሬናዊ ሁሉ በያለበት ለድንጋጤ ተዳርጓል። ይህ ደግሞ አመጹ በአጭር ጊዜ ውስጥ ወደ ብዙ ከተሞች እንዲዛመትና ተመላሾቹ ወደ እነዚህ ከተሞች ሊመጡ ይችላሉ የሚል ጥርጣሬን ወልዶ አመፀኞች በየከተሞቻቸው የሚገኙ ሆስፒታሎች መግቢያቸውን በመቆጣጠር በመደበኛ ስራቸው ላይ እክል እንዲፈጥሩ አድርጓቸዋል። በአንዳንድ አካባቢዎች ፖሊሶች ብረት ለበስ ተሽከርካሪዎች እገዛ ያስፈለጋቸው ሲሆን ከፖሊስ ጋር የተደረገው ግብግብ ቀኑን ቀጥሎ ሌሊቱንም ያጋመሰባቸው አካባቢዎች ነበሩ። ለኢትዮጵያ ሕዝብ መረጃዎችን የሚያሰራጩ መገናኛ ብዙሃንና ልበቅን የማህበራዊ ሚዲያ ተጠቃሚዎች በኮሮና ቫይረስ የሚቀሰቀሰው በሽታ አስፈሪና አስቸጋሪ መሆኑን ያህል ስለ በሽታው መረጃዎችን ሲያሰራጩም ከፍተኛ ጥንቃቄ ማድረግና ለሕክምና ባለሙያዎች ሊተው የሚገባውን ለነሱ መተው እንዳለባቸው ከዩክሬን ተሞክሮ መረዳት ይገባቸዋል። ተማሪዎች ለምን አልተመለሱም ብለው ብዙ ትችት የሚሰነዝሩና መንግስትን በችላ ባይነት የሚወቅሱ ሰዎች ቻይና ውሃን የሚገኙ ወገኖቻችን ሲመለሱ ስለሚያወሩት ቀጣይ ወሬም ቆም ብለው ማሰብ ይገባቸዋል። የተማሪዎች መመለስና አለመመለስ ፈጽሞ የፖለቲካ ግብግብ ግብአት መሆን የለበትም። አሁንም ቢሆን በአንዳንድ የማህበራዊ ትስስር ገጾች ላይ በሽታውን የሚመለከቱ የተሳሳቱ መረጃዎች እየተነዙ ነው። ቫይረሱ ወደ ኢትዮጵያ እንደገባና ቫይረሱ ያለባቸው ሰዎች በሀገራችን ውስጥ መኖራቸውን መንግስት መደበቁን፣ ወደ ደቡብ አፍሪካ እየተላከ የሚካሄደው የቫይረሱ ምርመራ ውጤታማ እንዳልሆነና ተጠርጣሪዎች ወደ ህብረተሰቡ የሚቀላቀሉት በዘፈቀደ መሆኑን ወዘተ የመሳሰሉትን አደገኛ ውዥንብሮች የሚነዙ ወገኖች አልታጡም። ህብረተሰቡ ማንነታቸው የማይታወቅና ከሙያው ጋር ትውውቅ የሌላቸው ሰዎች የሚነዙትን ወሬ ሰምቶ ከመደናገጥ ሊጠበቅ ይገባዋል። በወሬዎች መደናገጥና በተሳሳተ ወይም በአሳሳች መረጃዎች መጨነቅ ለማንም ለምንም አይበጅም፣ መፍትሄም አይሆንም። አንዳንድ ጊዜ ቪኦኤን እና ዶቼቬለን በመሳሰሉ ሚዲያዎች የግል አስተያየታቸውን የሚሰጡ ባለሙያ ያልሆኑ አድማጮች የሚሰነዝሩትን አስተያየትም ወደ ህዝብ ከመርጨታቸው በፊት ተገቢነቱን በጥንቃቄ ሊያጤኑት ይገባል። የሀገራችን አንዳንድ የሕክምና ባለሙያዎች ተራ ወረርሽኞችን መከላከልና የዜጎቿን ሕይወት መታደግ አስቸጋሪ ሲሆኑባት በተደጋጋሚ የታየችው ኢትዮጵያችን ይህ ህመም በስፋት ቢከሰትባት ምን እንደሚውጣት ማሰብ ያለብን ከወዲሁ ችግሩ ወዲያ ማዶ እያለ ነው ሲሉ ይመክራሉ። ጣሊያን በምድሯ ላይ 79 በቫይረሱ የተያዙ ሰዎች ስለተገኙና ሁለት ሰዎች በቫይረሱ ተጠቅተው ሕይወታቸው በማለፉ እየወሰደች ያለችው እርምጃ ሲታይ የሀገራችንን የጤና ባለሙያዎች የሚሰጡት ምክር ውሃ የሚያነሳ ነው ማለት ይቻላል። በጣሊያን ሰሜናዊ አካባቢዎች የሚገኙ ሁለት ግዛቶች ሙሉ በሙሉ ተዘግተዋል። ከተፈቀደላቸው ሰዎች በቀር ወደ ከተሞቹ መግባትና መውጣት አይቻልም። በከተሞቹ የሚገኙ ትምህርት ቤቶች ተዘግተዋል። ሊደረጉ የነበሩ የሴሪያ ጨዋታዎችም በዚሁ ምክንያት አልተካሄዱም። በአሁኑ ጊዜ የጣሊያን መንግስት ይህን እገዳ በፖሊስ እያስከበረ ሲሆን አስፈላጊ ከሆነ የጣሊያን ጦር ኃይልም ሊጨመርበት እንደሚችል ተነግሯል። በሽታው ይህን ሁሉ ጥንቃቄ ተሻግሮ መጠነኛ መስፋፋት ከማሳየቱ ግን አልቀረም። በትንሽ ቁጥር ቢሆንም የታማሚዎችና የሟቾች ቁጥር እየጨመረ ነው። በአንዳንድ አካባቢዎች ሕዝብ የሚበዛባቸውና የሚስተናገድባቸው ቦታዎች ተዘግተዋል። የስፖርት ውድድሮች ተመልካች በሌለበት ስቴዲየም መካሄድ ጀምረዋል። ከዚህ ምን ትምህርት ይገኛል? የባለሙያ፣ የገንዘብ አቅም፣ የቴክኖሎጂና አስፈላጊ ግብዓቶች እጥረት የሌለባት ጣሊያን እንዲህ ከተውጣጠረች ብዙ ችግርና እጥረት ያለባት ኢትዮጵያችን ችግሩ ቢከሰት የምትይዘውና የምትጨብጠው አታጣምን? ዶክተር ዳውድ ሰኢድ አሜሪካ ማዲሰን ከተማ ውስጥ በሚገኘው ዊስኮንሲን ዩኒቨርሲቲ ውስጥ የተላላፊ በሽታዎች ፕሮፌሰርና የተጓዦችን ጤና በሚመለከት የሚሰራ ክሊኒክ ዳይሬክተር ናቸው። ዶክተር ዳውድ በተለያዩ መገናኛ ብዙሃን ላይ እየተጋበዙ ስለ በሽታውና ሊኖረን ስለሚገባው አመለካከት ብዙ መረጃዎችን በመስጠት ላይ ይገኛሉ። ዶክተሩ በኮሮና ቫይረስ የመተንፈሻ አካልን ከሚያጠቁ ስድስት አይነት ቫይረሶች አንዱ መሆኑን ይጠቅሱና ከነዚህ ውስጥ አራቱ በደንብ የሚታወቁና 40% ለሚሆነው ቀላል ጉንፋን መንስኤ ናቸው። ሌሎቹ ቫይረሶች ያልተለመዱ አይነትና የሚያስከትሉት ችግርም ጠንከር ያለ ነው ብለዋል። ዶክተር ዳውድ ኮሮና ቫይረስ ከዚህ ቀደምም ተከስቶ እንደነበርና በቻይና ሳርስ፣ በሳውዲ አረቢያ መርስ እየተባሉ ሲጠሩ የነበሩት ህመሞች ይኸው ቫይረስ የቀሰቀሳቸው እንደነበሩ አስታውሰዋል። ህመሙ እንደ ማንኛውም ጉንፋን መተንፈሻ አካልን የሚያጠቃ ቢሆንም በኮሮና የሚቀሰቀሰው ህመም አተነፋፈስን አስተጓጉሎ ትንፋሽ አሳጥቶ ለሞት የሚዳርግ አደገኛ ህመም ነው ብለዋል። ኮሮና ቫይረስ እንደ ብዙዎቹ የቫይረስ ህመሞች ከእንስሳት ወደ ሰው የሚተላለፍ በትንፋሽ፣ በመነካካት፣ በመመገብ ወዘተ እንደሆነና ኮሮና ቫይረስ ከሌሊት ወፎች ተላልፎ ሊሆን ይችላል የሚል ግምትም እንዳለ ዶክተሩ ተናግረዋል። አያይዘው አዲሱን ህመም በሚመለከት መንግስት የሚያሳልፋቸው ውሳኔዎች አገራችን ያላት የመስኩ ባለሙያዎችን ብዛትና በሀገር ቤት የሚገኘውን ቴክኖሎጂ መሰረት ያደረገ ሊሆን እንደሚገባ አሳስበዋል። እንደ እርሳቸው ገለጻ እንደ ችግር መታየት ያለበት የኮሮና ቫይረስ ወደ ሀገር ቤት መግባት ወይም አለመግባት ሳይሆን አገሪቱ ችግሩ ቢገጥማት ችግሩን ለመዋጋት የሚያስችል ቁሳቁስ በበቂ መጠን መኖርና አለመኖሩ፣ በቂ በጀት ለመመደብ መቻልና አለመቻል፣ በየክልሉና በየከተማው በቂ ባለሙያ መኖርና አለመኖሩ ነው በማለት የመንግስት ውሳኔ ለውጭ ግንኙነት መጨነቅን ወይም የፖለቲካ ጉዳይን ተመርክዞ ወይም ለፕሮፓጋንዳ ግብዓት ሲባል መወሰን እንደሌለበት አበክረው አሳስበዋል። ዶክተሩ በሽታው ሲጸና ተጠቂዎች ትንፋሽ እንደሚያጥራቸውና መተንፈስ እንደማይችሉ፣ በሰው ሰራሽ መተንፈሻ መሳሪያዎች ካልታገዙ እንደሚሞቱ በመናገር እነዚህ ስርዓተ እስትንፋስን የሚያግዙ መሳሪያዎች በሀገሪቱ በአዲስ አበባም ሆነ በክልሎች በበቂ መጠን አሉ የሚል ግምት እንደሌላቸው ገልጸዋል። አሉ የሚባሉት መሳሪያዎችም በተለያዩ ችግሮች የደከሙ ህመምተኞችን ድጋፍ በመስጠት ጥቅም ላይ ስለሚውሉ ስራ ፈተው የማያውቁና ተጨማሪ ጫና ለመሸከም የሚበቁ አይደሉም ሲሉ ዶክተር ዳውድ ያስጠነቅቃሉ። በዕለተ ሰንበት የካቲት 15 2012 አዲስ አበባ ላይ የተካሄደው የአፍሪካ የጤና ሚኒስትሮች አስቸኳይ ስብሰባ ቫይረሱ በአህጉሩ ላይ ችግር እንዳያስከትል የሚረዳ ውሳኔ በጋራ እንደወሰነና የተቀናጀ የመከላከል ሥራ ለመስራት የሚያስችል ዝግጁነት ለመፍጠር እንደሚረዳ ይታመናል። የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም በትዊተር መልእክታቸው ድርጅታቸው ለአፍሪካ ሀገራት ተገቢውን እገዛ እንደሚያደርግ ቃል ገብተዋልና ይህም ተጨማሪ ጥንካሬን ይፈጥራል። ዶክተር ዳውድን የመሳሰሉ ባለሙያዎች ሙያዊ አስተዋጽኦ ተጨምሮበትም ውጤታማ ስራ እንደሚሰራም ይታመናል። ዶክተር ዳውድ ሰኢድ በቅርቡ ሙያዊ እገዛ ለማድረግ ወደ ኢትዮጵያ መጥተው ሙያዊ አበርክቶም አድርገው ወደ አሜሪካ መመለሳቸው ይታወቃልና ሊመሰገኑ ይገባል።